በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው የጀመርነውን የፍትሐ ነገሥት አንቀጽ 24ን ትምህርት ዛሬም እንቀጥላለን። ሰዎች የሚጋቡባቸው መሰረታዊ ፍላጎቶች ምን ምን ናቸው የሚለውን ያነሳል። ይሄ አሁን ለትምህርት እንዲረዳ ይጠቀሳል እንጂ በዚሁ ብቻ ጠቅሰን የሚያልቅ አይደለም። የመጀመሪያው በመልክ ብቻ ተስበው የሚያገቡ ተጋቢዎች ናቸው ያሉት አሁን ላይ ያለው። በተለይ በዚህኛው ዘመን ላይ ይሄኛው አይነት አገባብ የሚበዛ ይመስለኛል። የትዳር አገባብ አጥንቶ ተጠንቶ የሚሉ ነገሮች የሚመጡት ከዚህ በኋላ ነው። ቅዱስ ዮሐንስ አፈወርቅም መልክ እና ደም ግባት መግቢያ በሮች ናቸው እንደሚለው መግቢያ በር አድርገው ይመለከቱታል። ግን አንዳንዶቹ ጋር ነው ያ ሊኖር የሚችል። አብዛኛዎቹ ግን ያንን መልክ ብቻ እየተመሰጡበት መኖርን የሚመርጡ ናቸው እና መልክና ደም ግባት ፈራሽ ናቸው እና ያንን ከግንዛቤ ውስጥ አስገብቶ የማይፈርሰውን የክርስትናን ሕይወት መሰረት በማድረግ ትዳርን መገንባት ያስፈልጋል የሚለውን ለማሳሰብ ነው። ሌላኛዎቹ ለሩካቤ ቅድም ያልነውን ያመጣዋል። እዚህ ጋር ከመሴሰን ኃጢአት ውስጥ ከመውደቅ ይሄኛው ይሻላል ትዳር በሚል የሚገቡ ናቸው። ስለዚህ ሩካቤ ስጋቸውን ለማርካት ብቻ የሚያገቡት ትዳር አይነት አለ። ይሄ ተገቢ የሆነ ግንዛቤ አይደለም። ትዳር ያ ብቻ ዓላማ አይደለም ያለውና ሌላኞቹ ስለ ገንዘቡ ወይም ስለ ገንዘቧ፣ ይሄ እንግዲህ የፍትሐ ነገሥት ላይ የተጠቀሰውን ረድፍ አስይዞ ለማስቀመጥ ያህል ነው ያነሳሁት። መልከ ጥፉነትን እስከ መታገስ ደርሶ ስለ ገንዘቡ ወይም ስለ ገንዘቧ የሚደረግ ትዳር ነው። ይሄም ትዳር በቤተ ክርስቲያናችን አስተምህሮ ተገቢ የሆነ ግንዛቤ ውስጥ ያለ ትዳር ነው ተብሎ አይታሰብም። ምክንያቱም ገንዘብ ጠፊና አላቂ፣ ሰው ፈጥሮ ማምጣት የሚችለው፣ ሰርቶ ማግኘት የሚችለው ነገር ስለሆነ ገንዘብን ምክንያት አድርጎ ትዳር መመስረት ተገቢ አይደለም። እሷ ገንዘብ ስላላት እሱ ገንዘብ ስላለው ገንዘብ ትዳርን አይመራም። የነገዋን ሕይወት የምትመሩት እናንተ ናችሁ። ሁለታችሁ የህሊና አቅማችሁ ምን ያህል ነው የሚለው ነው ትዳርን የሚመራው እንጂ ገንዘብ በትዳር ዓለም ውስጥ ትዳርን ይደጉም ይሆናል እንጂ ትዳርን አያቋቁምም ወይም ደግሞ አይመራውም ትዳርን። ስለዚህ በዚህ አይነት ግንዛቤ ትዳር አይመሰረትም ሲባል ነው ይሄ የመጣበት ምክንያት። ሌላኞቹ ስለ ክብር በዘመዶቿ ወይም በዘመዶቹ ለመክበር ወይም ደግሞ በእነሱ ለመመካት ተብሎ የሚመሰረት ትዳር ነው። እሷ የከበሩ ዘመዶች አሏት፣ እሱ የከበረ ዘመድ አለው። ስለዚህ ከዚህ ቤተሰብ ውስጥ ብገባ ለእኔ ጥሩ ነው ተብሎ የሚደረግ አይነት ትዳር፣ እንዲህ አይነቱን ትዳር አይመከርም። ክብርም የሚዘልቀው እነዚያ የሚኖሩ ነዋሪዎች በሚለኩት ልክ ነው። ያ ከቤተሰብ ሲያያዝ የመጣው ክብር እነሱ ጋር ደርሶ እነርሱ ማስቀጠል ካልቻሉት ውርደት ነው የሚሆነው። ስለዚህ ያ የትላንትና የቤተሰባቸው ክብር አይጠቅማቸውም። ትላንት የከበሩ ዛሬ ከአፈር በታች ገብተው ስላሉ ዛሬ ላይ የሚኖሩት ናቸው ዛሬን ማክበር የሚችሉት እንጂ ትላንትና የኖሩት ባከበሩት ትዳር ባከበሩት ክብር መሰረት ትዳርን መስርቼ አስቀጥላለሁ ብሎ ትዳር ውስጥ አይገባም። ስለዚህ ከሁሉ በላይ ክብር የሚሆነን በስጋ ወደሙ ታትመን የምንገባበት የክርስትና መሰረት ያለው መንፈሳዊ ትዳር ነው የአንድ ትዳር ክብሩ። ሌሎቹ ደግሞ በአምስተኛ ደረጃ ላይ የሚጠቀሱት ሌሎች እንዳይቀድሙት ወይም ደግሞ እንዳይቀሟት አስበው የሚጋቡት ትዳር ነው። ወይ ቆንጆ ከሆነች ወይ በሆነው ቅድም ከላይ ከጠቀስናቸው በአንዱ ምክንያት ወዶና አቅርቧት ወይም ደግሞ አቅርባው ሌሎች ደግሞ እንደዚሁ በዛው ልክ ያሉ ሰዎች ሳይቀድሙኝ ላግባ ተብሎ ትዳር ውስጥ አይገባም። መቀዳደምህን ፍራቻ ትዳር ተመስርቶ ሊዘልቅ ስለማይችል ያን አይነት ግንዛቤ ከሚኖር እግዚአብሔር ፈቃዱ የሆነው ያንቺ ወይም ደግሞ ያንተ እንደሚሆን በመገንዘብ ትዳር ሊመሰረት ይገባል እና በእንዲህ አይነትም ትዳር አይመሰረትም ለማለት ነው። ሌላኛው ቤተሰብ ወይም ጓደኛ ገፋፍቶት የሚፈጽሙት አይነት ትዳር ነው። ይሄ በቤተሰብ በኩል ተመልክታችሁት ከሆነ ሳልሞት ልጅህን አሳየኝ፣ የልጅ ልጅ ሳላይ ልሞት ነው ወይ በሚሉ አይነት ጭቅጭቆች የሚፈጠሩ ትዳሮች ናቸው። ይሄ አስገዳጅ የሚባሉ የትዳር አይነቶች ናቸው። በእንዲህ አይነት የሚፈጠር ትዳር ዘላቂ አይሆንም። ምክንያቱም ነገ አንድ ክፍተት ተጋቢዎቹ መካከል ቢፈጠር እናቴ ወይም አባቴ ወይም ደግሞ ጓደኛ ያስገድዶኝ እንጂ እኔ እኮ ወድጄሽ ወይም ደግሞ ወድጄህ አይደለም የገባሁት አይነት ብሂሎች ይመጣሉ። ስለዚህ እንዲህ አይነት ነገሮችን ለመከላከል በየትኛው መሰረት ላይ ነው ትዳርን እየመሰረትኩ ያለሁት የሚለውን ነገር ማወቅ ያስፈልጋል። ሌላኛው ስለ ልጅ ፍቅር ትዳር ሊመሰረት ይችላል። ምንም እንኳን መልካም መስሎ ቢታይም ሚስትን እንደ ልጅ ፈልፋይ ማሽን አድርጎ የሚያስቆጥር በመሆኑ ይህም አይነት አመለካከት ጉድለት አለበት። ሚስት ልጅ ለመውለድ ብቻ አይደለም፣ ለመረዳዳትም ቅድም ከላይ ያነሳናቸው ሶስቱ የትዳር መሰረቶች ካልተሟሉለት ትዳሩ ትዳር ሊሆን አይችልም። ሌላኛው ትዳርን እግዚአብሔር አዟል። ስለዚህ ትእዛዝ ስለሆነ ነው የማገባው አይነት የሚል ሰው ፍርሃቻ ውስጥ ሆኖ የሚያገባ ሰው ስለሆነ ያ አይነት መንገድ ትዳር ለመመስረት የሚበጅ ሆኖ አይገኝም። እግዚአብሔር አዟል፣ እውነት ነው። ትዳር እግዚአብሔር ያዘዘው ትእዛዝ ናት፣ ሕግ ናት ትዳር። ሌላው ከትዳር ውጭ ያለ ሕይወት ደግሞ ፈቃድ ነው። ምንኩስና የፈቃድ ሕይወት ናት። ትዳር ግን ሕግ ናት። ይህንን ሕግ ለመፈጸም ተብሎ ትዳር ውስጥ ያንን ብቻ ምክንያት አድርጎ እግዚአብሔር ስላዘዘ እንጂ እኔ ፈልጌ አይደለም አይነት ብሂል ይዞ ትዳር ውስጥ መግባት ተገቢ አይደለም። እግዚአብሔር የሚፈቅደው ትእዛዙን መጠበቅህ መልካም ነው። ትእዛዝ ስለጠበቅህ ግን ትእዛዙን ጠብቀህ ልትጸድቅበት የምትችለው ከትእዛዙ በፊት የአንተ የህሊናክ ሚዛን የቱ ጋ ነው የሚለው እሱ ከታወቀልህ ነው የምትጸድቅበት። በዚህኛው ሕግ ነው የማነሳላችሁ እንጂ በሌላው ትእዛዝ እግዚአብሔርን መጠበቅ ጽድቅ እንደሚያሰጥ የታወቀ የተረዳ ነው። ሌላኛው ብቸኝነቱን ለማራቅ ብሎ የሚያገባ አለ። ያው ብቸኛ ሆኜ ከምኖር ሚስት አግብቼ አብሬያት ብኖር እመርጣለሁ ይላል። መልካም ይመስላል፣ ግን ብቸኝነትን ለማራቅ ብቻ ተብሎ ትዳር አይመሰረትም። ያ አይሆንም። እንደውም አንዳንዴ ከገቡ በኋላ ያለው ሕይወት ተመልክታችሁት ከሆነ ከዚህ የባሰ ባዳነት የሚሰማቸው ሰዎች አሉ በትዳር ከመሰረቱ በኋላ፣ እና ያ እንዳይሆን ጥንቃቄ ሊደረግ ይገባል። ልጅ ይመጣል፣ ቅድም ያልናቸው ሕይወቶች ያሉበት ትዳር። ስለዚህ እነዚያን ሁላ ለመቻል ተብሎ እንጂ ብቸኝነትን ለማራቅ ተብሎ ብቻ ትዳር አይመሰረትም። ሌላኛው በኢኮኖሚ ለመረዳዳት ተብሎ የሚመሰረት አለ። ያው ለብቻ ሕይወት ሲከብደው ወይም ደግሞ ሲከብዳት ሄዳ የምትገባው ወይም ደግሞ ሄዶ የሚገባበት ትዳር ይፈጠራል። እንዲህ አይነቱ አረዳድ የተሳሳተ አረዳድ ነው። መረዳዳት የተባለውንም የቤተ ክርስቲያን የጋብቻ መሰረታውያንን በተሳሳተ መንገድ የተረዳ ሰው ነው ማለት ነው። ይሄ ሰው መረዳዳት የሚባለው በብዙ ነገር ነው። በብዙ ነገር ነው። በሀሳብ መረዳዳት፣ በጸሎት መረዳዳት። እንደውም መሰረታዊዋ የዚች የመረዳዳት የምትለዋ ረዳት እንፍጠርለት የተባለችው የመጀመሪያዋ አዳምና ሔዋን ተመልክታችሁት ከሆነ የመጀመሪያው ስርዓትና ሕግ ላይ በስነ ፍጥረት አርሰው ቆፍረው ደክመው ለፍተው የሚበሉበት ዘመን ላይ አይደለም ይሄ ሕግና ስርዓት የተሰጣቸው። ያጡት ነገር የለም ማለት ነው። ሁሉም ነገር በእጃቸው በደጃቸው ነበረ። በእርግጥ ለኋለኛው ዘመን እንደ ትንቢት የተሰጠ ነው የሚያስብል ነገር ቢኖርበትም እንኳን መረዳዳት የሚለው ቋንቋ በዚያ ዘመን ለነበረው ቋንቋነቱ እንጠቀም ብንል በጸሎት በሀሳብ መረዳዳትን ነው። ይሄም በሰባቱ የአዳም ሔዋን የገነት ሕይወት ውስጥ የተገለጠ ነው። ለጸሎት አብረው ተግተው አብረው ቆመው ውለው ነው አድረው ነው ያሳለፉት እና ያ ነው መሰረታዊው። እሱ ሲደክም እሷ በርትታ፣ እሷ ስትደክም እርሱ በርትቶ የሚያሳልፉት ሕይወት ያ ነው የመረዳዳት ትክክለኛው ትርጓሜ። ከዛ ያለፈ ማንነት ውስጥ የሚገባ ከሆነ ግን መረዳዳት ጥቅመ ቢስ ነው የሚሆነው። በገንዘብ መረዳዳት እሱ ሌላኛው ጉዳይ ነው። ስለዚህ አረዳዱ ትክክለኛ ሊሆን ይገባል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።